እልኸኛዋ በቅሎ። በአንድ የገበሬ ቤት የምትኖር አንዲት በቅሎ ነበረች። በቅሎዋ ስራ በሌላት ጊዜ በገበሬው ግቢ ውስጥ በገመድ ታስራ ትውላለች። ሌሎች የቤት እንስሳት ከቤት ወጥተው እንደ ልባቸው በአካባቢው የሚገኝ መስክ ላይ ሲቦርቁ ይውላሉ። በቅሎዋ ግን ለአንዳንድ አስቸኳይ የሥራ ጉዳይ ገበሬው ስለሚፈልጋት ከቤት ውስጥ ታስራ በመዋሏ ደስተኛ አልነበረችም። ሌሎች እንስሳት መስክ ላይ ሲጫወቱ በምትሰማው ድምፅ እየቀናች ትበሳጭ ነበር። ይሁን እንጂ በቅሎዋ ለሥራ የምትፈለግበትን ወቅት በትዕግስት ካለፈች በኋላ በሬና አህያ ወደ ሥራ የሚገቡበት ወቅት ይመጣል። በዚህ ጊዜም ገበሬው በተራዋ በቅሎ ወደ መስክ ሄዳ ስትጫወት እንድታሳልፍ የእረፍት ጊዜ ይሰጣታል። በቅሎዋ ከመበሳጨት አልፋ ገበሬ የሆነው ባለቤቷን እንዴት እንደምታበሳጭና የእረፍት ጊዜዋ ሳይደርስ ለእረፍት የምትለቀቅበትን አቋራጭ ዘዴ ማሰብ ጀመረች። መስክ ውለው ወደ ቤታቸው የሚመለሱ እንስሳት ይቺ በቅሎ ምን ያበሳጫታል? ለወቅቱ ለባለቤቷ መስጠት ያለባትን አገልግሎት ከሰጠች በኋላ ማረፏ አይቀርም፣ እንምከራት በማለት ከማይገባ መናደድ እንድትቆጠብ ይመክሯታል። እንስሳት ሁሉ ተራ በተራ ወደ እርሷ እየቀረቡ ቢመክሯትም እሷ ግን እኔ ሁሌ ማረፍ አለብኝ በማለት መበሳጨቷን ቀጠለች። አንድ ዕለትም ያቺ በቅሎ ታስራ ከተኛችበት በመነሳት ዙሪያዋን መመልከት ጀመረች። የታሰረችበትንም ገመድ ስትመለከት አንድ ሐሳብ ተከሰተላት። በቅሎዋም የታሰረችበትን ረጅም ገመድ በጥርሷ አኝካ መበጠስ እንደምትችል ወሰነች። በመቀጠልም የታሰረችበትን ገመድ አፏ ውስጥ አስገብታ ንዴቷ እስኪበርድ ድረስ በጥርሷ በማኘክ በጠሰችው። ከዚያም በፈጠረችው ዘዴ ከመታሰር ነፃ በመሆኗ ከነበረችበት ስፍራ መንቀሳቀስ ጀመረች። ነገር ግን ገበሬው በራሱ የተበጠሰ መስሎት የነበረችበት ስፍራ ላይ ገመዱን መልሶ በመቀጠል አሰራት። በሌላ ቀንም እንደዚሁ በቅሎዋ ገበሬውን አናድደዋለሁ፣ እኔም ከመታሰር ነፃ ሆናለሁ በማለት የታሰረችበትን ገመድ በጠሰች። በዚያ ቀን ገበሬው በተከሰተው አጋጣሚ በመገረም ገመዱን የተበጠሰበት ቦታ ላይ በመቋጠር ቦታ ቀይሮ አሰራት። ገመዷን በጥርስ በማኘክ የመበጠሷን ድርጊት ያወቁት የቤት እንስሳት ግን ትለወጣለች ብለው ይህን ድርጊት ብትተይ ይሻልሻል ሲሉ ነገሯት። ነገር ግን በቅሎዋ ምክራቸውን ልትቀበል አልፈቀደችም። የታሰረችበት ገመድም በተደጋጋሚ በመበጠሱና በመቋጠሩ ማጠር ጀመረ። ገመዱን ከመበጠሷ በፊት ረጅም የነበረ በመሆኑ እንደ ልቧ ለመዘዋወርና ቦታ እየቀየረች ለመተኛት ያስችላት ነበር። ከዚያ ጊዜ በኋላ ግን በቅሎዋ ቀን በቀን ገመዱን በመበጠሷ ሲቋጠርና ሲሰበሰብ በጣም ማጠር ጀመረ። በዚህ ገመድ ታስራ ስትውልም እንደ ቀድሞው መዘዋወር የማያስችላት ሆነ። እርሷ ግን በቅርቡ ገመዴን በጣጥሼ ከመታሰር ራሴን ነጻ አደርጋለሁ ብላ መፎከር ጀመረች። በአንድ ዕለትም በቅሎዋ የተለመደ ስፍራዋ ላይ እየተበጠሰ በመቀጠሉ ባጠረው ገመድ ታስራ ነበረ። እርሷም እንደለመደችው የታሰረችበትን ገመድ በጥርሷ አኝካ በጠሰች። የበቅሎዋን ተንኮለኝነት በጊዜ ሂደት የተረዳው የበቅሎዋ ባለቤት በድርጊቷ በጣም ተናደደ። ወደ በቅሎዋ ሄዶ ገመዱን ከምንጊዜውም በላይ አሳጥሮ አሰራት። ባጠረው ገመድ ካሰራት በኋላ የምታደርገውን በርቀት ሆኖ መመልከት ቀጠለ። በቅሎዋም እንደ ቀድሞ ገመዱን በጥርሷ አኝካ ለመብላት ስትሞክር በጣም አጭር ነበርና አፏ ገመዱ ዘንድ አልደርስ አላት። በዚህ ጊዜ በቅሎዋ የታሰረችበት ገመድ ከቀደሙ ጊዜ በባሰ ሁኔታ በማጠሩ እንደ ልቧ ለመንቀሳቀስም ተሳናት። ይህን የተመለከቱት የቤት እንስሳት በቅሎዋ በእልህ ተገፍታ ያከናወነችው ተግባር ለባሰ ችግር እንዳዳረጋት ተመልክተው ተደነቁ። ከዚያም በቅሎ ገመዷን በጠሰች፣ በራሷ አሳጠረች በማለት አዋጭ የሚመስል የእልህ መንገድ በራስ ላይ ጦስ ይዞ እንደሚመጣ የሚያስተምር ተረት ተነጋገሩ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ።